በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስር ያሉ ምእመናን የተለያየ የትውልድ ሀረግ ቦታ ያላቸው፣ የተለያዩ ቋንቋዎችን የሚናገሩ፣ በተለያዩ አካባቢዎች የሚኖሩ፣ በተለያዩ የሕይወት መስተጋብሮች ያለፉና በእድሜ፣ በጾታ፣ በእውቀት፣ በክህሎት፣ በሀብት መጠን፣ በአመለካከትና በልምድ የሚለያዩ ናቸው። ነገር ግን ሁሉም በእግዚአብሔር አንድነትና ሶስትነት የሚያምኑ፣ በክርስቶስ ሰው መሆን የተዋጁ፣ ከውሃና ከመንፈስ ቅዱስ የተወለዱ፣ የአንዱን የክርስቶስን ቅዱስ ስጋውንና ክቡር ደሙን የሚቀበሉ፣ በመጨረሻው ትንሣኤ ሙታንን ተስፋ መንግስተ ሰማያትን የሚጠባበቁ ናቸው። ኦርቶዶክሳዊ ህብረት ከዓለመ መላእክት ጀምሮ እንደነበረ የተለያዩ የቅድስት ቤተክርስቲያናችን መጻሕፍት ያውሳሉ። ታዲያ ህብረቱ መቼ ተጀመረ? የህብረቱስ አባላት እነማን ናቸው? የሚሉ ሀሳቦችን ይዘን ከመምህራን ጋር እንደሚከተለው ቆይታ አድርገናል።
ከላይ ጀምረን ስንመለከት ህብረተ ሥላሴ ሲል የሥላሴን አንድነት በመለኮት፣ በስልጣን፣ በአገዛዝ፣ በቅድምና ዓለምን በመፍጠር አንድ መሆናቸውን ህብረተ ሥላሴ የሚል ቃል ስናገኝ የሥላሴ አንድነት ተብሎ ይተረጎማል። ህብረተ ህላዌ የሚል ቃል ይገኛል በየቦታው፣ በየሃይማኖተ አበው፣ በየሊቃውንቱ መጻሕፍተ ሊቃውንቱ የባህሪ አንድነት ነው። የስጋ ባህሪ፣ የመለኮት ባህሪ፣ አንድ አካል አንድ ባህሪ፣ በተዋህዶ አንድ አካል አንድ ባህሪ መሆኑን ለመናገር የባህሪ አንድነት ህብረተ ህላዌ በሚል ጊዜ የባህሪ አንድነት ተብሎ ይተረጎማል። ህብረት ከማህበረ መላእክት ብንጀምረው ጥሩ ነው። እንግዲህ የእሱ ከህሊና በላይ ስለሆነ እንደ ለምስጢር ያህል ተናገር ነው እንጂ የእሱ ከህሊና በላይ ነው። አሁን እንደነገርኩሽ በሰማይ ማህበረ ቅዱሳን መላእክት፣ በምድር ከላይ እንጀምራለን ከስነ ፍጥረት ማህበረ ቅዱሳን አበው ቀደምት ከአዳም እስከ አብርሃም እስከ ያዕቆብ እስከ ይስሐቅ፣ እስከ ይስሐቅ እስከ ያዕቆብ 22ቱ አርእስተ አበው ይላቸዋል። ማህበረ ቅዱሳን አበው ቀደምት፣ ማህበረ ቅዱሳን ነቢያት፣ ማህበረ ቅዱሳን ሐዋርያት፣ ማህበረ ቅዱሳን ሰማዕታት፣ ማህበረ ቅዱሳን ጻድቃን፣ ማህበረ ቅዱሳን ደናግል፣ ማህበረ ቅዱሳን መነኮሳት፣ ማህበረ ቅዱሳን ካህናት፣ ማህበረ ቅዱሳን ሊቃውንት እያልን እንመጣለን። በቃ ሁሉም ህብረት ማህበረ ምእመናን ወምእመናት፣ አዎ የምእመናን አንድነት፣ የምእመናን ጉባኤ እየተባለ በየእንትኑ እነማን ናቸው ለሚለው ደግሞ ይሄ ነው ማለት ነው።
ህብረት እንግዲህ ያው እግዚአብሔር መንግስቱን የሚወርሱ ፍጥረታትን ሲፈጥር እነዚያ ፍጥረታት በህብረት እንዲኖሩ አድርጎ ነው የፈጠራቸው። እግዚአብሔር መንግስት እንዲወርሱ የተፈጠሩት ሰውና መላእክት ናቸው። ሌሎቹ የነሱ ወይ መኖሪያ ወይ ደግሞ መገልገያ ወይም ደግሞ መማሪያ ነገሮች ናቸው። እግዚአብሔር ዓለምን ልፍጠር ብሎ ሲያስብ ሰውና መላእክትን ክብሩን እሱን አመስግነው ክብሩን እንዲወርሱ ነው። እነዚህ ሁለት ፍጡራን ሁለቱም በህብረት የሚኖሩ ናቸው። መጀመሪያ የተፈጠሩት መላእክት ናቸው። መላእክት በህብረት ነው ኑሯቸው፣ እንደ ሰው አይደሉም። አንድ የሆኑ ፍጹም የሆኑ በስተው ነው የተፈጠሩት። ከዚያ በኋላ መባዛት መዋለድ የሚባል ነገር የለም። በመላእክት ሙሉ አካላቸውን ይዘው ነው የተፈጠሩት። ማደግ ምናምን የሚባል ነገር ሕፃን ትልቅ የሚባል የለም በመላእክት ዘንድ እና እኩል ናቸው። ከዛ በኋላ ስራቸው በህብረት እግዚአብሔርን ማገልገል ነው። ማህበረ መላእክት ነው የሚባለው እሱ። ቤተክርስቲያን ስታገለግል ማህበረ መላእክት ወሰብ እያለች ነው። እና መላእክት ህቡራን ናቸው። ስለዚህ የመጀመሪያዎቹ የህብረቱ መሰረቶች እነሱ ናቸው። እነሱ ከተፈጠሩ በኋላ ያው አዳም ተፈጥሯል። አዳም መጀመሪያ ሲፈጠር ብቻውን ነበር የተፈጠረው። ሔዋን በባህሪው ሆና ሌሎቹ እንስሳት ወንድና ሴት ወንድና ሴት ሆነው ተፈጥረው እሱ ብቻውን ነውና እግዚአብሔር ደግሞ አመጣቸው ይላል ኦሪት ዘፍጥረት ምዕራፍ 3 እንደሚነግረን እያመጣ እንስሳትን ስማቸው ማን እንደሚላቸው ያይ ዘንድ ወደ አዳም ያመጣቸዋል። እያንዳንዱ ስም ያወጣላቸዋል። ያ ስማቸው ሆነ ይላልና ሁሉም ሲመጡ ጥንድ ናቸው፣ ወንድና ሴት ወንድና ሴት። አዳም እንግዲህ ፈልጎ የሔዋንን ህብረት ፈልጎት እንዲመጣ ነው። እኔ ብቻ ነኝ ብቻዬን የተፈጠርኩ ፍጥረት፣ ሁሉም ወንድና ሴት ናቸው ብሎ አሰበ እና ብቸኝነቱን ተረዳው። ከዚያ በኋላ እግዚአብሔር ራሱ ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄ የህብረት አንድ መሰረት በሰው ደረጃ ይሄ ነው የመጀመሪያው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትረዳውን እንፍጠርለት ብለው ሥላሴ ሔዋንን ፈጠሩለት። የመጀመሪያው ህብረት የሚመጣው እንግዲህ ሔዋንም የተፈጠረችው ከአዳም አካል ከአዳም አካል ነው እና በኦርቶዶክሳዊ ትርጓሜው ህብረት ሁለት አይነት ትርጉም አለው። በኦርቶዶክሳዊ ትርጓሜው ምንድነው? እሱም አንድ ሰው አንድ አይነት ሃይማኖት ኦርቶዶክስ ሃይማኖት ይዞ በአንድ ጥምቀት ተጠምቆ አንድ ስጋው ደግሞ ሲቀበል አንድ አካል ነው የሚሆነው። ሰው የሆነ ሁሉ ደግሞ የአዳም ልጅ የሔዋን ልጅ ስለሆነ ወንድማማች ነው። ስለዚህ ለአንድ ኦርቶዶክሳዊ ሰው ሁሉ እህቱ ነው፣ ወንድሙ ነው። ክርስቲያን ሁሉ አካሉ ነው። አዳምና መላእክት ህቡራን ናቸው። ህቡራን ናቸው። አዳም ሲፈጠር ከስጋና ከነፍስ ነው። ነፍሱም መላእክትን ትመስላለች። አካሉ ነው እንጂ ግዙፍ ነው የሚታየው፣ ይሄ ስጋው ነው እንጂ ነፍሱ መላእክትን ትመስላለች፣ ረቂቅ ናት። በምስጋና በቅዳሴ በውዳሴ መላእክትን ይመስላል። ስለዚህ አዳም ስቶ ከገነት እስኪወጣ ድረስ መላእክትና አዳም በህብረት ሲያገለግሉ ነው የኖሩት። ያ ህብረት የተቋረጠው አዳም ሲስት ነው።
ኦርቶዶክሳዊ ህብረት ማለት አንድነት ማለት ነው። ይሄ አንድነቱ በተለያዩ ሁኔታዎች የማይገደብ፣ በቋንቋ፣ በዘር፣ በቀለም፣ በጾታ፣ በግዙፍነት፣ በረቂቅነት የማይወሰን የነዚህ የረቂቃን የግዙፋን አንድነት የሆነ በአምልኮተ እግዚአብሔር የሚተባበሩ እግዚአብሔር አምላካችን ፈጣሪያችን መጋቢያችን ነው ብለው የሚያምኑ በእርሱ የሚጸኑ በእርሱ የሚኖሩ የነዚያ ህብረት አንድነት ነው። በእግዚአብሔር ያምኑ በክርስቶስ የከበሩ በእርሱ ቤዛነትም የዳኑ በጥምቀት ልጅነትን ያገኙ በሜሮን የታተሙ የነዚህ አንድነት ነው። ህብረት ማለት በደሙ የተዋጁ አማንያን ህብረት ነው አንድነት የምንለው። እንደ አንድ ቃል ተናጋሪ እንደ አንድ ቃል ልብ መካሪ ሆኖ የሚመላለሱ የነዚህ ህብረት ነው ኦርቶዶክሳዊ ህብረት የሚባለው። አባላቱ በደሙ የዋጀን ኢየሱስ ክርስቶስ ራሳችን ነው ብለው የሚያምኑት ክርስቶስ ራስ የሆነላቸው አማኞቹ ድል የነሱ ቅዱሳን ጻድቃን ሰማዕታት እና በተጋድሎ ያሉ በዚህ ምድር እየተመላለሱ ያሉ ገና ድል ያላደረጉ ዓለምን ገና ለማሸነፍ ተጋድሎ ጥረት ላይ ያሉ የነዚህ ህብረት አንድነት ነው። ያ ማለት የሚታዩ ሰዎች የማይታዩ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት የነዚህ የሁሉ አንድነት ህብረት በእግዚአብሔር ጥላ ስር ያሉ ርስቱን መንግስቱን ለመውረስ እና የሚወርሱ እነዚህ ኦርቶዶክሳዊ ህብረት የሚባሉ በርትዕት ሃይማኖት የጸኑ ማለት ነው። እዚህ በምድር በተጋድሎ ያሉ ድል የነሱ ከዚያ በተጨማሪ ደግሞ ገሃዳውያንና ስውራን የነዚህ ሁሉ አንድነት ኦርቶዶክሳዊ አንድነት ኦርቶዶክሳዊ ህብረት ይባላሉ። አባላቱ እነዚህ ናቸው። ሰማያዊና ምድራውያን፣ ድል የነሱና በተጋድሎ ላይ ያሉ፣ ረቂቃንና ግዙፋን፣ በዮሐንስ አፈወርቅ አገላለጥ የማይታዩ 80 እጁና የሚታዩ 20 እጆች የነዚህ አንድነት ኦርቶዶክሳዊ ህብረት ይባላል።
ህብረት አባቶች እንኳ በቃል ሲናገሩ የሚሉት ቃል አለ። ድር ቢያብር አንበሳ ያስር ይላሉ። ድር አሁን ቀጫጭኖች ናቸው። እንኳን አንበሳ የሆነች ነገር እንኳን አስሮ ማስቀረት፣ ሲያብርና ሲተባበር ግን ሲፈተልና ሲገመድ ወይም ሲጎነጎን አንድ ሲሆን ሲሸረብ ፈትል ስሉስ ዘይትገመድ ይለዋል። በሶስት ሽርብ የተሰራ ገመድ አይበጠስም። ያ ወጥመድ አድርገን አንበሳ ብንይዝበት አንቆ ይዘዋል ማለት ነው፣ ያስቀረዋል ማለት ነው። አንበሳ እንግዲህ ከንጉሥ አራዊት ይለዋል። በገዳም ከሚገኙ አራዊቶች ሁሉ አሸናፊው፣ ጉልበተኛው፣ ኃይለኛው እሱ ነው ተብሎ ይገመታል። ነገር ግን ድር ቢያብር አንበሳ ያስር ይላል። ህብረት የሚጠቅመን ለብዙ ነገር ነው። የተለያዩ ፈተናዎች ሲመጡብን ያንን ለማለፍ አንድነት ኃይል ነው ይባላል። እኛ በህብረት ከቆምን ማንም አይገፋንም ማለት ነው። በተለይ ኦርቶዶክሳውያን እኛ ሁልጊዜም አብዛኛውን ጊዜ ኦርቶዶክስ ለፈተና ተጋላጭ ናት። ለምን? እውነትን ብቻ ስለያዘች። እውነት ሁልጊዜም ለፈተና ያጋልጣል። ነገር ግን የማታ ማታ እውነት ይረታ እንደሚባለው የማታ ማታ እውነትን ስለያዘች ታሸንፋለች። ሆኖም ግን ለጊዜው ትፈተናለች። እዚያን ጊዜ የራሳችን ጎራ ይዘን ከቆምን ይበልጥ ፈተናውን ያበዛዋል። አይደለም ሌላውን ፈተና ልንቋቋም አንዳችን ለአንዳችን ፈተና እስከምንሆን እንደርሳለን። ሁላችንም ኦርቶዶክሳውያን ሆነን እያልን ሁላችንም አንድ አባት አቡነ ዘበሰማያት አባታችን ሆይ በሰማይ ብለን የምትኖር ስምህ ይቀደስ ብለን የምንጠራው የምናመሰግነው አንድ አባት ያለን ስንሆን ሌላ አባት እንዳለን ሁሉ ከሌላ አባት እንደተደቀልን ሁሉ ለፈተና ያጋልጣል፣ ለልዩ ልዩ ፈተና ያጋልጣል። እና ህብረት የሚጠቅመን የሚመጣብንን ፈተና በአንድነት ጸንቶ ቆሞ ለማለፍ ነው። ህብረት ፍቅር የምትባል ማሰሪያ አለችው። የህብረት ማሰሪያው ፍቅር ነው። ፍቅር ካለ ልዩነት የለም። አንዱ የተናገረውን አንዱ አይነቅፈውም። የአንዱን አቋም አንዱ አይጸየፈውም። አንዱ አንዱ ይደግፈዋል። አንዱ ቢወድቅ አንዱ ያነሳዋል። አንዱ ቢደክም አንዱ ያጸነዋል። አንዱ ቢራብ አንዱ ይመግበዋል። ህብረት ካለ ሁሉ ነገር አለ።
መጀመሪያውኑ እግዚአብሔር ነው በህብረት እንድኖር ያደረገን እሱ ነው። ውሳኔው እግዚአብሔር ነው። መላእክትን በህብረት እንዲያገለግሉ፣ በህብረት እንዲያመሰግኑ፣ ሰዎችንም በህብረት እንዲያገለግሉ፣ በህብረት መንግስቱን እንዲወርሱ። መጀመሪያውኑ ሃይማኖታችን የፍቅር ሃይማኖት ነው። ህብረት ከሌለ ፍቅር በምን ይገለጻል? ሰው ብቻውን ትዕግስተኛ ነው አይባልም፣ ወይም የፍቅር ሰው ነው አይባልም። ማን በምን ምክንያት ተፈትኖ ሰው ከሰው ጋር ሲኖር ነው የፍቅር ሰው መሆኑ የትዕግስት ሰው መሆኑ የሚፈተነው እንጂ ብቻውን የሆነ ሰው ፍቅር ይኑረው አይኑረው ትዕግስት ይኑረው አይታወቅም። ስለዚህ ክርስትና የፍቅር ሃይማኖት ስለሆነ ፍቅር ደግሞ በህብረት ነው የሚገለጸው፣ በሰው ነው የሚገለጸው። ፍቅር የሚገለጸው አጠገቡ ያለውን ወንድሙን ሲወድ፣ ለሌላው ራሱን አሳልፎ ሲሰጥ፣ ከሚበላው ቆርሶ ሲሰጥ፣ ከሚጠጣው ከሚለብሰው ሲሰጥ፣ ከቤቱ ሲያሳድር ሲቀበል፣ ለኔ ለሱ የሆነ የፈለገው ለሌላ ሲያደርግ ፍቅር መገለጫው ይሄ ነው። ስለዚህ ክርስትና የፍቅር ሃይማኖት ስለሆነ መላእክት በፍቅር ነው የሚኖሩት፣ ክርስቲያኖች በፍቅር ነው የሚኖሩት። ፍቅር የሚገለጸው በህብረት ውስጥ ነው እንጂ አንድ single ነገር ፍቅርን ሊገልጽ አይችልም ብቻውን።
አምላካችንን የምንመስልበት ግብር ስለሆነ ነው። አምላካችን እግዚአብሔር የምንለው ስላሴ ነው። ስላሴ በአምላካዊ ፍቅሩ አንድ አምላክ ነው። አብ ወልድ መንፈስ ቅዱስ ብለን በአካል እንቆጥራለን። በአካል የሚቆጠሩ አብ ወልድ መንፈስ ቅዱስ በአምላካዊ ፍቅር ግን አንድ አምላክ አንድ እግዚአብሔር እንላለን። ስለዚህ በፍቅሩ የተዋጀን ፍቅሩን አርአያ የምናደርግ እኛ ደግሞ በአካል ብዙ ስንሆን ደግሞ በዓላማ አንድ እንሆናለን። ስለዚህ በአምላካዊ ፍቅር አንድ ነው የምንሆነው። አስፈላጊነቱ በአምላካዊ ፍቅር አንድ የምንሆንበት እግዚአብሔርን የምንመስልበት ስለሆነ ነው። ለምሳሌ በቅዳሴ ሰዓት ይበል ካህን፣ ይበል ሕዝብ፣ ይበል ዲያቆን የሚል ብዙ ሆነን ግን አንድ መንፈሳዊ ማዕድ ላይ እንሳተፋለን። ያ አንድ ዘላለማዊ ሕይወትን ቅዱስ ሥጋውን ክቡር ደሙን እንቀበላለን። የዝማሬ አገልግሎትን ብንመለከት ብዙ ሆነን በአንድ ስልተ ዜማ የምናዜመው ዜማ ሰማይ ሰማያትን ሰንጥቆ ለእግዚአብሔር ምስጋና የምናቀርብበት፣ ብዙ ስንሆን ግን ለአንድ ዓላማ ለአንድ ምስጋና አንድ የምንሆንበት ህብረት መተባበር ነው። ብዙ ነጠብጣብ ዝናብ ነው በአንድ ላይ ሲወርድ መሬትን የሚያርሰው የሚያጠግበው። አንድ ነጥብ ወይም የዝናብ ጠብታ መሬትን ልታርስ አትችልም፣ ልታጠግብ አትችልም። ብዙ ሆኖ በአንድ ላይ ሲወርዱ ግን የሚፈለገውን ነገር የሚያደርሱ ከግብ የሚያደርሱ ይሆናል። የፀጉር ውበቱ ብዙ ሆኖ በአንድ ላይ መብቀሉ ነው ውበት ሆኖ የሚመጣው። ለዚህም ነው ይሄ ድር ቢያብር አንበሳ ያስር የሚል አባባልም ያለው። የሜዳ አበቦችን ብንመለከት ፍክት ብለው በአንድ ጊዜ ሲወጡ ያማሩ የተዋቡ የሚሆኑ። ስለዚህ በህብረት በአንድነት ስንሆን አሸናፊዎች፣ ድል ነሺዎች፣ የምንፈልገውን ከግብ የምናደርስ መሆናችንን ማሳያ ስለሆነ ህብረት አስፈላጊ ነው።
የቤተ ክርስቲያን አንድነት የሚገለጠው በአምስቱ አዕማደ ምስጢራትና በሰባቱ ምስጢራተ ቤተ ክርስቲያን ነው። በተጨማሪም የቤተ ክርስቲያን አንድነት ሲባል በአካለ ስጋ ያሉ ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ከእግዚአብሔር ጋር ያላቸው አንድነትን ያመለክታል። ይህም ሲባል በምድር ያለችው ቤተ ክርስቲያንና በሰማይ ያለችው ቤተ ክርስቲያን አንድ ናቸው ማለት ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዓለም አቀፋዊት ከመሆኗ የተነሳ ኦርቶዶክሳውያን ክርስቲያኖችም ማህበራዊ ብዝሃነት እንዳላቸው ግልጽ ነው። የኦርቶዶክሳዊ ህብረት ፈተናዎቹ ምን ይሆኑ?
የቆሙለትን ዓላማ አለማወቅ ብለው ይሻላል። አለማወቅ፣ አለመገንዘብ። በማኅበረ መላእክት ዘንድ እንዲህ ያለ ፈተና ተፈጥሯል። ፈተና ያ ፈተና ይቀጥላል። ወደ ታች ዝቅ ብሎ ሰውን ከእግዚአብሔር እግዚአብሔርን ሰው ከሰው ለማለያየት ደግሞ በኦሪት ዘፍጥረት ምዕራፍ 3 ላይ እንደምናገኘው በእባቢቱ አድሮ ክፉ መንፈስ መጣና በአዳምና በሔዋን ላይ ያለውን አንድነት የፈጣሪን ቃል ሰምቶ በአንድ ጸንቶ መኖርን ሌላ ምክር አስገብቶ አትብላ የተባለውን ዕፀ በለስ እንዲበሉ ሌላ ምክር ሰጥቶ ሴቲቱን ድል ነስቶ ቆየ። እንግዲህ በአዳምና በሔዋን የነበረው ህብረት ልዩነት ፈጠረ ማለት ነው። ወትሮ የፈጣሪን ቃል ሰምቶ መኖር ነበር። አሁን ግን የሌላ ምክር መጣበት። ህብረትን የሚለያየው እንዲህ አይነት ነገር ክፉ መካር፣ ክፉ ጎረቤት፣ ክፉ ባልንጀርነት፣ ክፉ ወዳጅነት እንዲህ ያለውን ነገር መጠንቀቅ ያስፈልጋል ማለት ነው። እና እንደዚህ አድርጎ በማኅበረ መላእክት የተፈጠረው ሽብር እንደገና ደግሞ ወደ ሰዎች መጣ፣ በሰዎች መለያየት መጣ ማለት ነው። ከምክረ ከይሲ ይልቅ ምክረ ብእሲን፣ ከምክረ ፍጡር ይልቅ ምክረ ፈጣሪን ቃለ ፈጣሪን ብታከብር ኑሮ የሁሉ ነገር አይመጣም ነበር። ነገር ግን ተጓዳኝ ቃል መስማት መጣ፣ መፈተን መጣ። ስለዚህ ፈተና ያን ጊዜ ወደ ዓለም መጣ፣ ወደ ሰዎች ልጅ መጣ። ህብረት ሲለያይ እንደዚህ ነው። ምክንያት መደርደር ይመጣል። አንዱ ባንዱ ማመካኘት፣ እገሌ ነው ያጠፋ፣ ይሄ ጥፋት የገሌ ነው፣ እንደምንሰማው እንደዚህ እንደ ዘመናችን ፍርክስክሱ የወጣ አካሄድ የፍጥረታትን የዓለምን ፖለቲካ በሙሉ ስናየው ያለው ነገር በሙሉ ይሄ ሁሉ ስታየው መለያየቶች የመጡት ከህብረት መፈተን የተነሳ ነው። አንድነት ሲለያይ
እንግዲህ ስሁታን ሲገቡ ያው ህብረት በጠባዩ ይፈተናል። በማህበረ መላእክት ዲያብሎስ የማይገባውን የተሰጠውን ሊቀ መላእክት ሆኖ እግዚአብሔርን እያመሰገነ መኖር ሲገባው አምላክነትን ሲሻ እኔ አምላክ ነኝ እኔ ፈጣሪ ነኝ ብሎ በመሞከሩ ከመላእክት ህብረት ተለይቷል፣ ወድቋል። ህብረቱ የባሰ ነገር እንዳያገኘው ያንን ገፍተውታልና ምንድነው አዳምና መላእክት አንድ ሆነው ኑረዋል። የሆነ ክህደት ኑፋቄ ሲመጣ ነው ችግር የሚፈጥረው። ስለዚህ አዳምና መላእክት የማህበሩ አካል ናቸው። አዳም ሳተ፣ ቢስት እግዚአብሔር መጥቶ መልሶ አዳነው። አሁን መልሶ ከማህበረ መላእክት አንድ አደረገው። ስለዚህ የህብረቱ አካላት የሚባሉት ሰውና መላእክት ናቸው። በክርስቲያን አገላለጽ የህብረቱ አባላት የሚባሉት ሰውና መላእክት፣ ከሰው ወገን ያመኑ የተጠመቁ ስጋውን ደግሞ የተቀበሉ ማለት ነው። ከመላእክት ወገን ደግሞ ያልካዱት ማለት ነው። ዲያብሎስ ላለመጨመር የምናደርገው ነው ይሄ በፈቃዱ ስለወጣ። ስለዚህ የህብረቱ አካላት ሰውና መላእክት ናቸው። በሰው ዘንድ በጣም ብዙዎች አሉ። ከላይ የጀመረች እንደሆነ እመቤታችን አለች። ከዚያ በኋላ ሰማዕታት፣ ጻድቃን፣ መናንያን፣ መምህራን፣ ሐዋርያት ምናምን የምንላቸው በሙሉ እስከኛ እስከ በደለኞቹ ድረስ ያለነው በሙሉ ያመነ የተጠመቀ ሁሉ የአንዲት ቤተክርስቲያን አባል ነው። በቀላል ምሳሌ ስንገልጸው በአንድ ቤት ባሉ በርካታ ድንጋዮች፣ አንድ ቤት ከብዙ ድንጋዮች ወይም ብሎኬቶች ይገነባል። ጉልላት አለው። ጉልላቱ ክርስቶስ ነው። የዚህ ኦርቶዶክሳዊ ህብረት ራሱ ክርስቶስ ነው ጉልላቱ። ቤተክርስቲያን ሰርተን ስንጨርስ ላይ መስቀል የምናደርገው የቤተክርስቲያን ራስ ክርስቶስ ነው የሚለውን ለመግለጽ ነው። ከዛ በኋላ ቀጥሎ ያሉት ግን የሰውና የመላእክት ጥምር ናት ቤተክርስቲያን። ስለዚህ የህብረቱ አባላት ሰውና መላእክት ናቸው ማለት ነው። የህብረት በጣም ትልቁ ፈተና ክደትና ኑፋቄ ነው። ክደትና ኑፋቄ ማለት ከህብረቱ አስተሳሰብ የተለየ አስተሳሰብ የወጣ የመለየት ሐሳብ ያለው አካል ሲመጣ ያን ጊዜ ህብረት ይፈተናል። አሁን በመላእክት ሐሳባቸው አንድ አይነት ነው። እንደኛ ይሄ መብላት መጠጣት የሚባል ነገር፣ የምንለብሰው ልብስ ለልብስ የሚሆን ገንዘብ ማፍራት፣ ቤት ምናምን የሚባል ነገር የለባቸው። በመላእክት ሐሳባቸው አንድ እግዚአብሔር ማመስገን ብቻ ነው። በየስልቱ የተሰማሩበት አገልግሎት አላቸው። እዛ መጽሐፍ ሌላ ምንም የለባቸውም። ከዚህ የተለየ አምላክ መሆን የሚል ሐሳብ ልዑልን እመሰላለሁ የሚል አዲስ ፍጡር አንድ ፍጡር መጣ፣ ዲያብሎስ። አሁን ህብረት ብዙ የሚፈተነው ከህብረቱ መርህ የወጣ አባል ሲነሳ ነው። ወይም ከአባላቱ አንዱ የህብረቱን መርህ ሲጥስ፣ የህብረቱ መርህ በሃይማኖት ጸንቶ ፈጣሪን ማገልገል ማመስገንና ኋላ ክብሩ መውረስ ነው። ተገልብጦ ዲያብሎስ ግን ፈጣሪ ለመሆን ሙከራ አደረገ። ከዚያ በኋላ ተጋግዘው አንዱ ነው በራዕየ ዮሐንስ ምዕራፍ 12 ላይ እንደተጻፈው ወግተው አስወገዱት። ህብረት ፈተና ሲገጥመው ያው የሚያጸናም በጎን ያስፈልገዋል። እነ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ በአክሲማሮስም እንደተጻፈው የፈጠረን እስከምናገኝ ድረስ ባለንበት እንጽና ብለው አጸኑት። በሰውም ዘንድ እንዲህ ያሉ ነገሮች ይህንን ክርስቲያናዊ ህብረቱን የሚፈትነው ክደት፣ ኑፋቄ ሲመጣ ነው። ክደትና ኑፋቄ በቃልና በግብር ይገለጻል። በቃል ከተማረው ሃይማኖት የተለየ የወጣ የሐሰት የፈጠራ ሃይማኖት ሲያስተምር ወይም ያንን የተማረው እውነተኛ ሃይማኖት ሲጠራጠረው ወይም ከፍሎ ሲያምን መናፍቅ ይባላል። ጨርሶ ክዶ ሲወጣ ከሃዲ፣ ሲጠራጠረው መናፍቅ ይባላል። ይሄ ለህብረት አንድ ፈተና ነው። የተግባርም ግን አለ። ለምሳሌ ሃይማኖቴ ክርስቲያን ነው ኦርቶዶክስ ነው ብሎ በኦርቶዶክስ ህብረት ውስጥ አለው ብሎ አልጠራጠርም ብሎ ሲያበቃ ከመካከሉ ያሉ ወንድም እህቶቹን የሚገል፣ የሚያጠፋ፣ የሚጎዳ ከሆነ ይሄ የተግባር ኑፋቄና ክደት ነው። ህብረቱ ይፈተናል። በዚህ ጊዜ ተመክሮ የማይድን ከሆነ ይለያል።
ህብረትን ሊያናጋ የሚችል ነገር የተፈጠረው በትዕቢት ነው። ትዕቢት ብዙ ነገርን የሚያበላሽ ነው። አንድነትን የሚሸረሽር ነው እና የዲያብሎስ ትዕቢት ጉባኤውን ነው ያወከው። አሁንም በድል በማድረግ ወይም በተጋድሎ ላይ ባለንም በእኛ ላይ ሊያጋጥም የሚችለው በውስጣችን የትዕቢት መንፈስ ካለ አንድነቱ መረበሹ አይቀርም፣ መንጋው መረበሹ አይቀርም። ይሄ የራስን መጠን አለማወቅ ጉባኤውን ያውካል። አንደኛ። ሁለተኛ መከፋፈል ነው። መከፋፈል አንድነትን የሚፈትን ነው። ቅዱስ አግናጢዮስ ምጡል አንበሳ የተንኮል ሁሉ ምንጭ ነው ነው የሚለው መከፋፈልን ማለት ነው። የተንኮል ሁሉ ምንጭ ነው ብሎ ይነግረናል። ከክርስቲያን ማህበረሰብ ራሱን ሰውን የሚለይ ፍቅረ እግዚአብሔር የለውም ነው የሚለን እና የክርስቲያን ማህበርን ከዚያ አንድ ሰው ገንጥሎ ለመውሰድም ይሁን ሌላ ዓላማ እንዲኖረው የሚያደርግ ያ ከእግዚአብሔር ፍቅርን አያገኝም፣ እንዲያውም ቅጣትን የሚያገኝ ነው። እግዚአብሔርን አያውቀውም። የህብረቱን ወይም የአንድነቱን ዓላማ ሳይረዱ መቀላቀል ነው ሌላው የሚፈትነው ነገር፣ የውሸት አንድነት ማለት ነው። የውሸት አንድነት ጉባኤውን የሚያውክ የሚፈትን ነው የሚሆነው። አመጣጣቸው በሆነ በስጋዊ ነገር ወይ በቀለማቸው ወይ በጾታ ወይ በመንደር ወይ በጎጥ ወይ በጎሳ እንዲህ በመሰሉ ነገር ወደ ህብረቱ የሚመጣ እውነተኛ የሆነ የጉባኤው የህብረቱ አንድነት በውስጡ አይኖረው። ስለዚህ የውሸት የሆነ አንድነት ነው። ስለዚህ ቀን የሚያይ ጉዳይን የሚመለከት የራሱን ጊዜያዊ ነገርን ለማመቻመች የሚሞክር ፈታኝ ሆኖ ይመጣል። ይሄ የኛ ፈተናዎቻችን ናቸው። በሆነ ሰዓት ብቻ ብቅ የምንል ወይም ደግሞ በፍርሃት የምንንቀሳቀስ ከሆነ ወይም ደግሞ ችግር ሲፈጠር ብቻ ኮሽ ሲል ብቻ ጮኸን ጮኸን ዝም የምንል ከሆነ ህብረቱ በሰፊው የሚጠቃና የሚጎዳ ነው የሚሆነው። ስለዚህ ይህን ነገር በትክክል መመልከት ይገባል።
ያው አንድ ስለሆን እስከዚህ ደርሰናል። አንድ ሲኖዶስ አለን፣ አንድ መንበረ ፓትርያርክ አለን፣ አንድ ቅዱስ ፓትርያርክ አሉን፣ አንዲት ቤተ ክርስቲያን አለችን። በቆላ በደጋ በበረሃ በጭቃ በጨፈቃ በከበረ ድንጋይ በወርቅ በዕንቁ ብትሰራ ቤተ ክርስቲያን አንዲት ናት። በተራራ ላይ ብትሰራ፣ በካታኮምብ በከርሰ ምድር ብትሰራ ቤተ ክርስቲያን አንዲት ናት። አንድ ነው ይሄ ሁሉና ይህ አንድነታችን እስከዚህ ጊዜ እስከዚህ ሰዓት ድረስ ይቺ ቤተክርስቲያን በዚህ አቋም ጸንታ ይህ ሁሉ ፈተና በዚህ ሁሉ መዋግድ የተለያየ የመናፍቃን ፈተና ውጥረት አለ። የሃይማኖት ብዝሃ ሃይማኖት የሚባል በጣም ከልክ በላይ የሃይማኖት ግሳንግስ በሙሉ ከልክ በላይ ተግበስሶ ከውጭ ወደ ውስጥ import እየተደረገ ይገባል። ከልክ በላይ በ day to day ከመጠን በላይ ይገባል። ግን አንድነት ስላለ እስከዚህ ቁመናለን። ሆኖም ግን ፈተናው በማህበረ መላእክት የተጀመረው ወይም ደግሞ በገነት የተጀመረው የህብረተ መንፈስ ቅዱስ ወይም የህብረ ኦርቶዶክሳዊ ህብረት ፈተና እንደቀጠለ ነው። እንደሚታየው በዚያም ቢሉ በዚያም ቢሉ በዚያም ቢገትሩ በዚያም ቢወጥሩ ያቃታቸው ቀናተኞች የይህች ቤተክርስቲያን ጠላቶች አጽራረ ቤተክርስቲያን በመካከላችን መለያየትን ለመፍጠር ሞክረዋል። ህብረተ መንፈስ ቅዱስን ፈትነውታል። መለያየት ከመካከላችን ተፈጥሮ ሌላና ሌላ እስከምንሆን ደርሰናል። ያን ቁስል መነካካት አልፈልግም። አይተነው አልፈናል። ይሄ የህብረተ መንፈስ ቅዱስ ወይም የኦርቶዶክሳዊ ህብረት ፈተና ነው። አደገኛ ፈተና ነበር። ነገር ግን አንድ ሆነን ስለቆምን፣ አንድ ሆነን ስለጮህን ያንን መቋቋም ችለናል ለጊዜው። አሁንም ጋብ ቢል አሁንም በልዩ ልዩ መንፈስ እየፈተነ ይገኛል። ቤተ ክርስቲያኒቱ ሁልጊዜም ክርስቶስ በዚህ ዓለም እስከ መስቀል ድረስ እስከ ቀራንዮ ሄዶ በመስቀል ተሰቅሎ የመሰረታት በደሙ የመሰረታት ስለሆነች እስከ ዘለዓለም ድረስ ከፈተና አትለይም። ኦርቶዶክሳዊ ህብረት ፈተና ይገጥመዋል። በዚያን ጊዜ ሳይቀር ጌታ ሲያዝ ሐዋርያት መበታተን ጀምረዋል። አንክድም ያሉት ሁሉ የመካድ ድምፅ አሰምተዋል። አንዳንድ እንደ ቅዱስ ጴጥሮስ ለእመ ኩሎሙ ክህዱከ አንሰ ኢይክደከ እመውት ምስሌከ፣ ሞትክን ሞት ሕይወትን ሕይወት አደርጋለሁ እንጂ ሁሉ ቢክዱኝ አልለይም ያለው ሁሉ እሱ ሶስት ጊዜ እስከሚክድ ተነግሮበት ነበር። ያ ቃል ተፈጽሟል። አዎ እንዲህ ያለ መለያየት ይፈጠራል። ነገር ግን በጎ ጎኑ አብዛኛውን ስርዓተ አምልኳችን፣ ቅዳሴያችን፣ ስርዓተ ማህሌታችን፣ ስርዓተ ጾማችን፣ ስርዓተ ጸሎታችን ወጥ የሆነ አንድ የሆነ ስለሆነ ብዙም ሳንገፋፋ ብዙም ሳንነቃቀፍ ይህ ሁሉ የሚመጣውን ፈተና እየተቋቋመች እቺ ቤተክርስቲያን እዚህ ዘመናችን እዚህ ደርሳለች። አሁንም ብዙ ፈተናዎች አሉ። አሁንም በእግዚአብሔር ቸርነት በህብረተ መንፈስ ቅዱስ ጸንተን እናልፈዋለን ብዬ ተስፋ አለኝ።
እንግዲህ አሁን ባለው ኦርቶዶክሳዊ ህብረት በጣም እጅግ የሚያስፈልግበት ጊዜ ነው። መጀመሪያውኑ ለዓለም ራሱ አስፈላጊ ነው። ዓለማዊ ተግዳሮት ነው የመጣበት። ርዕዮተ ዓለሞች ናቸው የፈተኑት። ይሄ አንድ ሰፈር አንድ ሰው ለሱ ምናምን ያወጣዋል። ልክ እንደ ዲያብሎስ ወይም እንደ አንድ ትልቅ መናፍቅ እንደ አርዮስ እንደምንላቸው ማህበሩን እጅግ የሚፈትን ነገር ነው የመጣው። ለምሳሌ አሁን በዓለም ካሉ የኦርቶዶክሳዊ ህብረት ፈተና አንዱ individualism ነው። ይሄ ግለኝነት የሚባል። የዚህ individualism ደግሞ አባቱ ካፒታሊዝም ነው። በጠባብ ካፒታሊዝም ብቻውን ማደግ ነው። ይሄ ማለት ሶሻሊዝም ኦርቶዶክሳዊ ነው ማለት አይደለም። እሱ ደግሞ ሌላ ስናነሳው በጊዜው እንተቸዋለን። አሁን ባለው ፈተና ካፒታሊዝም በቃ ድሆችን ረግጦ በድሆች ትከሻ ላይ ወጥቶ የሚከብር ባለሀብት ነው ያለው። ክርስትና ይሄን አይፈቅድም። አብሮ ተረዳድቶ ማደግ ነው። Individualism ደግሞ ያገኘውን ነገር ብቻውን ተደስቶ ብቻውን አዝኖ ብቻውን በልቶ ብቻውን እሆናለሁ የሚል አመለካከት ነው፣ ግለኝነት። እና ይሄ ዓለም አቀፍ ርዕዮተ ዓለም ነው። አሁን ለገጠመን የኦርቶዶክሳውያን የህብረት መጥፋት አንዱ ችግር ይሄ የዓለም አቀፉ ጢስ ነው። በዓለም ደረጃ የነደደው እሳት ጢሱ ወደኛም ስለመጣ፣ መንግስታቱ በተመሳሳይ ነገር ስለሚመሩ፣ የኢትዮጵያ መንግስት ይሄን ስለሚከተለው፣ ተማርኩ የሚለውም ትውልድ ዩኒቨርሲቲ ገብቶ ይሄን ስለሆነ ተምሮ የሚወጣው፣ ይሄ አንድ ትልቅ ፈተና ነው። በተለይ ከተሞች ላይ ይሄ ነገር በጣም አደጋ ነውና እንደ ስርዓተ መንግስት እንደ ዓለም መተዳደሪያ መርህ ሆኖ ነው የመጣው። ክርስትናውን ዋጋ የሰጠው የለም። ለ individualism ክርስትና ምን ይላል ተብሎ አልተጠየቀም። ለዚህ ለካፒታሊዝም ክርስትና ምን ይላል ተብሎ አልተጠየቀም። አሁን ያለችው ቤተክርስቲያን ኦርቶዶክሳዊ ህብረቱ በእጅጉ የተፈተነ ነው። እነዚህ ዓለም አቀፍ ርዕዮተ ዓለሞች ወደ የሰፈሩ መጥተው ከዛ በኋላ ቋንቋን፣ ጎሳን፣ ሰፈርን፣ ወንዝን፣ color ን ምናምንን ምናምን ምክንያት አድርጎ የመከፋፈል አዝማሚያ ነው እየታየ ያለው በዓለም አቀፍ ደረጃም በኢትዮጵያ። ኢትዮጵያን ያየን እንደሆነ አሁን ኢትዮጵያውያን ጠላት የለባቸውም። ኢትዮጵያ እንግዲህ ከጣሊያን 1928 እስከ 33 ባለው ከዚያ በኋላ ይሄን ያህል የውጭ ጠላት በእጅ አዙር እንጂ በግልጽ መጥቶ አያውቅም። መሀል ላይ በዚህ በጣሊያን አካባቢ ማን ነው በሶማሊያ አካባቢ ዚያድ ባሬ ምናምን መጥተዋል። እነሱም ያው ወዲያው ተመልሰዋል። ከዚያ ወዲህ ያለው የእርስ በርስ አለመስማማት የኦርቶዶክሳዊ ህብረት መሳሳት የፈጠረው መጀመሪያ ኦርቶዶክሳዊ ህብረትን ነው የሚመቱት። አንዲት ሀገር እንድትበታተን የሚፈልጉ አካላት ኦርቶዶክሳዊ ህብረትን ነው የሚመቱት።
መፈተኑ አለ፣ በጎ ጎኑም አለ። ምክንያቱም በጎ ጎኑ ወደ ዘላለማዊ ሕይወት የምንጓዝበት ስለሆነ በጎ ጎኑ አለ። ቤተክርስቲያን ደግሞ ተቋማዊ አንድነት ያላት ወይም ደግሞ ተቋም ስለሆነች ቋሚ ናትና ስለዚህ ከቅዱስ ሲኖዶስ አንስቶ እስከታች እስከ መምህረ ንስሐ ድረስ ያሉ ምእመናን ከእግዚአብሔር ጋር ለመኖር ዘላለማዊ ሕይወትን ለመኖር በሚያደርጉት እንቅስቃሴ ይህን ዓለም ፈተና ድል ለማድረግ ትምህርቱ አለ፣ ጉባኤው አለ፣ መገናኘቱ አለ፣ እንደየእድሜ እንደየጾታ ሁኔታ መማማሩ አለ። ለምሳሌ በሰንበት ትምህርት ቤት ሕፃናቱ ወጣቱ መማማር፣ በጉባኤ መሰባሰቡ፣ በአበይት በዓላት በጥምቀት፣ በገና፣ በመስቀል የምናደርገው አንድነቱ፣ ህብረቱ ይሄ በጎ ነገር ነው። ከዚያም ባሻገር ባለፈው በነበረው የቤተክርስቲያናችን የውስጥ ፈተና በተለይ ጳጳስ እንሾማለን በሚለው ሂደት አንጻር በጾመ ነነዌ ጥቁር ለብሶ በመውጣት ምእመናኑ አንድነትን ከጫፍ እስከ ጫፍ ገልጧል። ለሃይማኖቱ ያለውን ፍቅር፣ ጽናት በትክክል ያሳየበት ነው። ከዚያ ባሻገር በመደበኛነት ያላቋረጠ የቅዱስ ያሬድ ፈለግን የተከተሉ ሊቃውንት ያላቋረጠ ከዓመት እስከ ዓመት እግዚአብሔርን የሚያመሰግኑበት ይሄ አንድነት፣ ሰማያዊ ዜማን በቤተ መቅደስ የምንሰማበት ያ አንድነት፣ ቅዳሴው ከዓመት እስከ ዓመት ሳይቋረጥ ምእመናኑ በዛው እየተሳተፉ በአብይ ጾም እግዚአብሔርን እያመሰገኑ ወደ ለነፍሳቸው እየጸለዩ የሚያሳልፉ ይሄ በጣም በጎ አንድነትና ህብረት ነው። እንዲህ ያለውን አንድነትን መሰባሰብ በበለጠ የምንይዝ ከሆነ የምንፈልገውን ኦርቶዶክሳዊ ህብረቱን ማጠናከር እንደሚቻል በጎ ማሳያዎች ናቸው።
ቅዱሳት መጻሕፍት ሁሉም የሰው ልጅ ከአንድ ንጹሕ ዘር ከአዳምና ከሔዋን መገኘታቸውን ያስረዳሉ። የሰው ልጆች የትውልድ ማንነት በመንፈሳዊ አንድነት ላይ የማንንም የበላይነት ወይም የበታችነት አያሳይም። በቤተ ክርስቲያን ያሉ ምዕመናንም ማህበራዊ ብዝሃነት ቢኖራቸውም በክርስቶስ በክርስትና አንድ ናቸው። በቤተ ክርስቲያን መንፈሳዊ አገልግሎት አውድም ሰዎች ሊመዘኑ የሚገባቸው በክርስትና እምነትና ምግባራቸው እንጂ በትውልድ ማንነታቸው ወይም ተያያዥ ጉዳዮች መሆን የለበትም። ለኦርቶዶክሳዊ ህብረት ፈተናዎች መፍትሄውስ?
ወደ መፍትሄ ስንመጣ ክርስቶስ አንድ ነው፣ ቤተ ክርስቲያን አንድ ናት ነው። ቅድም አንድ ላይ ካልኩት ላይ የቤተ ክርስቲያኗን ተናግሬ የምዕመናንን አልተናገርኩም። በቅዱስ ፓትርያርክ፣ በብፁዓን አበው ሊቃነ ጳጳሳት፣ በበቃ ካህን፣ ባልበቃ ካህን፣ በገጠር፣ በደብር፣ በገዳም፣ በተለያየ ምስጢር ቢጠመቅ አንድ ክርስቲያን ነው። ከአንድ ሰው አካል ብዙ አካሎች አሉ። ይሄ ከሆነ እግር እጅን ልትቃወም አትችልም። ምን ባልኩ ነው እኔ ሁልጊዜ ሜዳው የሚያለፋኝ እንቅፋቱ የሚቀፈቅፈኝ? ለምን እንደ እጅ እንደው ከዚህ ከታክሻ ላይ ጠልጠል ብዬ አልጓዝም ብላ በእጅ ላይ ተቃውሞ ፈጥራ ከእግርነት ተነስታ ወደ እጅ የምትመጣበት condition የለም። በዚያው ባለችበት ትኖራለች። ግን አስፈላጊ ናት። ለሚመጣባት አደጋ ደግሞ እጅ ተከላካይ ነው፣ ያስፈልጋል። እንዲሁም ደግሞ ጆሮ ወደ ጎን ተትቻለሁ እኮ ለምን ወደ ጎን ሆንኩኝ? ሌሊት ምንጣፉ የሚያለፋኝ ቀን በስተጎን ተንቀርፍፌ ብርዱ የሚቀፈቅፈኝ ለምንድን ነው? ለምን እንደው እንዳይን ፊት ለፊት ጉች አላልኩም? ሌሊትስ ለምን እንደው በሽፋሽፍት ሽፍን ብዬ ለምን አላድርም? ሁልጊዜ ተንቀርፍፌ እንደ ባዕድ አካል ለምን እኖራለሁ ብሎ የአይንን ቦታ አገኛለሁ ማለት አይችልም። እንግዲህ ይሄ ሁሉ ምሳሌ አለ። እነዚህ ሁሉ የለም ይህን ተቃውሞ ፈጥሬ ያለውና እኔ አካል አይደለሁም ሁልጊዜ ሁሉ አካል ተሸክሜ አልኖርም ብሎ እግር ከአካል ተለይቶ ብቻውን አካል መሆን አይችልም። አንድ ራስ ውስጥ ነው ያለ። ስለዚህ ከዚህ ከአንድ ራስ ስር ሆኖ ያን ስራውን ይዞ መኖር ነው። ከዚያ ከተለየ አካል ሰው አይደለማ። እግር ብቻውን ተለይቶ ወድቆ ቢገኝ ሰው ነው ይባላል? የሰው አካል ነው ሊባል ይችላል። አንድ ክፋይ አካል። እጅ ብቻውን ተለይቶስ አይሆንም። ጆሮ ብቻውን ተለይቶስ አይሆንም። ዓይን ብቻውን ተለይቶስ አይሆንም።
ስለዚህ ሁሉ ተገጣጥሞ ዓይን ስራው ማየት ነው፣ ያያል፣ ይመለከታል። አርቆ የሚመጣውን ነገሮች ሁሉ ያያል። የሁሉ አመራር ሰጭ ነው። እንግዲህ ሁሉ አካል ማይቶቱ ለስጋ ዓይን ከውእቱ ይለዋል። ዓይናችን የስጋችን መብራት ነው። ጆሮ ደግሞ ከሩቅ የሚመጡ ብዙ ነገሮችን ይሰማል። እጅ ደግሞ ያለውን ነገር ሁሉ ይከላከላል፣ ወይም ደግሞ እየሰራ እየተገበረ የሚቀርበውን ያቀርባል። እግር ደግሞ ይህን ሁሉ አካል ተሸክሞ ወደሚፈለገው አካል ይሄዳል። ማን ዓይን ወዳየው፣ ጆሮ ወደሰማው፣ በጆሮአችን የሰማነው በዓይናችን እንየው ብለን እንሄዳለን አይደል? እንደዚያ ሁሉ እነዚህ ተሰባስበው አንድ አካል ይባላሉ እንጂ የተለያዩ እንዳይደሉ ሁሉ ምዕመናን እያንዳንዳቸው አንድ አካል ናቸው። ቅዱስ ጳውሎስ እንደዚህ አድርጎ ነው መስሎ ያስተማረ። ስለዚህ ከዚህ የተለየ መሆን አይቻልም። እንግዲህ በእግር የተመሰሉ አሉ፣ በስር የሚኖሩ ተገዦች ሊሆኑ ይችላሉ። በራስ የተመሰለ ደግሞ በላይ ሆኖ የሚገዛ ገዢ ሊሆን ይችላል። በእጅ የተመሰሉ ደግሞ ስራን የሚሰሩ ተግባራዊ በዚህ በስራ የተሰማሩ ሊሆኑ ይችላሉ። ዓይን የተመሰሉ ደግሞ አይንተ እግዚአብሔር የተባሉ የካህናት፣ የመምህራን፣ የሊቃውንት ምሳሌ ሊሆኑ ይችላሉ። ጆሮ የተባለ ደግሞ የጆሮ ስራው መስማት ነው። ቃሉን የሚሰሙ ምዕመናን ሊሆኑ ይችላሉ። ይህ ሁሉ አንድ ነን። እንግዲህ የሰማም ያሰማም ያነበበም የተረጎመም የቀደሰም ያስቀደሰም የዘመረም ያዘመረም ያጨበጨበም ያሸበሸበም ሁሉ ያደረገው አገልግሎቱ አንድ ነው። አንድ ሆኖ ይቀርባል። አንድ ዋጋ መንግሥተ ሰማያትን በአንድ ይቀበላል ማለት ነው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን ነው የሚያገባው። በቀር ለማሸነፍ አንዱን ተጠግቶ አንዱ ቡድን ፈጥሮ የዚህ እንትን የአድማ ቡድን ለሃይማኖት አይሆንም። አድማ አድሞ መግባት፣ አድሞ መጥቶ ያንኛውን ለመምታት የገሌን ሐሳብ ወይ በጥቅም መገዛት፣ ጥቅማ ጥቅም፣ አብዛኛውን ጥቅማ ጥቅም ነው ሁሉ ችግር የሚያመጣው። አንድ ስልጣን፣ ሁለት ጥቅማ ጥቅሞች ነገሮች ናቸው። ገንዘብ ነው ይህን ሁሉ ዓለም የሚፈትነው። ስለዚህ ከዚህ መጽዳት ያስፈልጋል። ይሄ ለሃይማኖት አይሆንም። ክርስቶስ ራሱን የሰጠን ከዋጋ በላይ ነው። በምንም በዋጋ አይተመንም። አኮ በወርቅ ኃላፊ ዘተሳየጠነ በደሙ ክቡር ቤዘወነ። በሚያልፈው ወርቅ አልገዛንም እኮ፣ በወርቅ የተገዛን ባሪያዎች አይደለም። በክቡር ደሙ ነው የዋጀን። ስለዚህ በክቡር ደሙ ከዋጀን ደግሞ እኛም ደግሞ መስቀሉን ከተሸከምን ነገረ መስቀሉን የምናስብ እንጂ ሁልጊዜ ስለዚህ ዓለም የምናስብ የምንጨነቅ፣ ሁልጊዜ በዚህ ዓለም ትብትብ ተይዘን አድማ እየፈጠርን አንዱን በአንዱ መውጋት፣ ህብረተ መንፈስ ቅዱስን መፈታተን ተገቢ አይደለም።
አዲስ ህብረት አንመሰርትም። ያንኑ የተመሰረተውን ኦርቶዶክሳዊ ህብረት የተጎዳው ምኑ ላይ ነው? አሁን የተጎዳው ምኑ ላይ ነው? የት ላይ ነው? አስተምሮ ጎሎን ከሆነ ማስተማር፣ የተግባር የጎደለን ምግባር ላይ የጎደለን ነገር ካለ በምግባር የምናሳያቸው ነገር በተግባር ማሳየት፣ ካህናት ላይ በትጋት አልሰሩ ከሆነ ካህናት በትጋት እንድንሰራ ማድረግ፣ ስርዋጽ ሆነው የገቡ ለህብረቱ ፈተና የሆኑ ነገሮችን መውጣት ያለባቸው ማስወጣት። ምክንያቱም አሁን ኦርቶዶክሳዊ ህብረት የተፈተነው ከተሞች ላይ ነው። ለምን ቢባል የከተማ ሰው ከተሞች በኢትዮጵያ ሲመሰረቱ በምዕራባዊ ይዘት እና ስልት ነው የተመሰረቱት። መጠቀሚያ ማቴሪያሎቹ፣ ቤቶቹ፣ የቤቶቹ ዲዛይን፣ የመንገድ አሰራሩ፣ የማህበረሰቡ አኗኗር ጠባይ ምናምን አብዛኛው በምዕራባዊ ጠባይ ነው የተሰራው። ገጠር ላይ ይሄ ነገር አለ፣ እስካሁን ህብረቱ አልጠፋም። አንድ አጥቢያ ክርስቲያን ይተዋወቃል፣ ዳር እስከ ዳር ነው የሚተዋወቀው። ይሄ የመለያየት ጠባይ ስላለ ሁሉም ብቻውን ነው የሚኖረው። በባህሪው ከተለያየ አካባቢ የመጣ ነው። ግማሹ ቤት የሰራ፣ ግማሹ የተከራየ ነው። የተከራየው ይለቃል፣ ሽጦ ይወጣል፣ ደግሞ ሌላ ይመጣል። ይሄ በራሱ የከተማው ጠባይ ከተሞች ሲመሰረቱ በምዕራባዊ style ስለተፈጠረው የምዕራባውያን ስለሆኑ ይሄን ግለኝነት ነው የፈጠሩት። ይሄ በጣም ስለጎዳው እያጠናን ምን ላይ እንደተጎዳ እያጠናን እንደገና ማያያዝ፣ ማስተሳሰር፣ ለምሳሌ በንስሐ አባት ማስተሳሰር፣ አንድ ንስሐ አባት 500-600 ልጆች ካሏቸው ቢያንስ እነሱ ማስተዋወቅ፣ በያሉበት ክርስቲያኖች በያሉበት ማስተዋወቅ፣ ይሄንን በማድረግ ሳይተባበሉ ሳይባባሉ አንድ ግቢ እየኖሩ፣ አንድ ኮንዶሚኒየም፣ አንድ ህንፃ፣ አንድ አፓርታማ ላይ እየኖሩ ሳይተዋወቁ ደህና አደርክ ሳይባባሉ መለያየትን ነውር እንደሆነ ነግረን በሀዘን በደስታ እንዲጠያየቁ፣ ሲገናኙ እንዴት አደራችሁ እንዲባባሉ ማድረግ ነው። ስራ ፈት ስለሆነ እኮ አይደለም የገጠር ሰው ገበያ ላይ ሲገናኝ፣ ልቅሶ ላይ ሲገናኝ ደህና አደራችሁ፣ በፍጹም ሰው ዝም አይተላለፍም፣ ዝም አይተላለፍም። ያልተቆረጠ ህብረት ስላለ እና የጎደለንን ነገር እያየን እንግዲህ ጥናት ይፈልጋል። ችግሩ የተፈጠረው ምን ላይ ነው? ምክንያቶቹ ምንድን ናቸው? በምን ሊፈታ ይችላል? የሚሉትን እያጠናን እንደኔ እንደ ምሳሌ ነው። አሁን በንስሐ አባት ማገናኘት፣ በአጥቢያ የሚገናኙ ምዕመናኖች ማስተዋወቅ፣ በአካባቢ በአካባቢ በየአካባቢያቸው ክርስቲያኖችን ማስተዋወቅ ይሄ እንዳንድ መነሻ ሊሆን ይችላል። ይተዛዘናል ማለት ነው። እዚህ ደግሞ ለራሱ ብቻ ነው individualism ያልኩት መግቢያ ላይ ለዛ ነው። በግሉ እንዳይመጣበት በሩን ዘግቶ ቁጭ ይላል። ያው የታወቀ ዘመድ በጣም ትውውቅ ያለው ደውሎ ምናምን ካላለ በስተቀር እንደዚያ ነው። እና የተጎዳበትን ማጥናት ትልቁ ነገር ግን አይምሮ ላይ ስለሆነ ግለኝነቱ የመጣው ይሄን የአይምሮን ግለኝነት በህብረታዊ ትምህርት መፍታት ያስፈልጋል። የመጀመሪያው አንድ ዋና ትምህርት ግን ነገረ ቤተክርስቲያን የሚባለውን ትምህርት ማስተማር ነው። ነገረ ቤተክርስቲያን በጠባዩ ህብረት ነው። ጻድቃን፣ ሰማዕታት፣ ግሁዳን፣ ስውራን፣ በዚህ ዓለም ያሉ በዚህ ዓለም የሌሉ ግን ቤተክርስቲያን አንዲት የሚል ትምህርት ስላለው ለእያንዳንዱ ምዕመናችን የነገረ ቤተክርስቲያን ትምህርትን ብናስተምረው ህብረት ያኔ ይገባዋል፣ ሰብአዊነት ያኔ ይገባዋል፣ አሳሰቡ በዚያ ይፈታል ማለት ነው።
ቤተክርስቲያንን በእውነት የተረዳ ህብረት ያስፈልገናል። ቤተክርስቲያንን በእውነት የተረዳ በስሜት ያልሆነ ማለት ነው። በእውነት ቤተክርስቲያንን በትክክል ከተረዳናት በየትኛውም አይነት ህብረት በትንሹም በትልቁም በሰፋውም በጠበበውም በአባቶቻችን በቅዱስ ሲኖዶስም ደረጃ ይሁን በሊቃውንት ደረጃም ይሁን በማናቸውም ደረጃ ያለን ያ ህብረት ያ ተቋም ያ አንድነት ቤተክርስቲያንን የምር በእውነት የተረዳን ከሆነ የዚያን ጊዜ ቀጣይነት ያለውን ሀገርን የሚታደግ ቤተክርስቲያንን የሚታደግ መታደግም አልፎ ዓለምን የሚጠቅም ህብረት እንዲኖረን ማድረግ ይቻላል። ጊዜያዊና ትናንሽ አጀንዳዎች የማይንጡን የምንሆን ከሆነ የዚያን ጊዜ በጣም እንሻገራል። ጊዜያዊ አጀንዳችንን ብቻ እሱን የምናመነጅ ከሆነ ግለሰባዊ ጉዳዮች ላይ በጣም ትኩረት የምናደርግ ከሆነ ዋና ጉዳዩን ረስተናል። ስለዚህ ተጠልፈን መቅረታችን አይቀርም። ስለዚህ ሶስተኛው ወገን እኛን የሚያጠቃን ወገን አጀንዳ ይሰጠናል። እሱን አጀንዳውን እሱን ስናራውጥ ዋና ጉዳያችን ትተን መጠፋፋታችን አይቀርም። ራሱን አንድ ህብረት ከግለሰብ ደረጃ ጀምሮ ራሱን በመንፈሳዊ ህይወት በትክክል መፈተሽ ይገባል። ሁሌም የሚሰራ ህብረት ነው ሊኖረን የሚገባ። ሁሌም የሚሰራ የሆነ የሆነ ጊዜ ላይ የሚሰራ አይደለም። ሁሌም የሚሰራ መቼ ነጋ የሚሰራ ሁሌ ስራ ላይ ያለ ህብረት ነው ሊኖረን የሚገባ። ሁሌ ስራ ላይ ያለ ለሆነ ችግር ቀን ብቻ የሚመጣ አይደለም። ማንኛውም ሰዓት ችግር ኖረ አልኖረ፣ ፈተና ኖረ አልኖረ፣ መከራ ኖረ አልኖረ፣ ብርሃንም ሆነ ጨለማ፣ ደግ ዘመንም ሆነ ክፉ ዘመን ሁሌም የሚሰራ ነቅቶ የሚንቀሳቀስ ሊሆን ይገባል እና እንዲህ አይነት ህብረት ሊኖረን ይገባል።
ኦርቶዶክሳውያን ህብረታችንን አጠናክረን ለመቀጠል የድርሻችንን እንድንወጣ መልእክታቸውንም እንደሚከተለው አስተላልፈዋል።
አንዱ አካል በአንዱ አካል ላይ አለመዝመት ነው። መጀመሪያ ድርሻን ማወቅ ነው። ድርሻዬ ምንድነው? ጸጋዬ ምንድነው? ምን ማድረግ አለብኝ? ለይህች ቤተክርስቲያን ማበርከት ያለብኝ ምንድነው? በምን ዘርፍ ብሰማራ ጠቅማለሁ ብሎ የራስን መክሊት ማወቅ፣ መክሊትን ካወቁ በዚያ መክሊት መነገድ፣ ነግዶ በሁለቱ ፈንታ አራት፣ በአራቱ ፈንታ በአምስቱ ፈንታ 10 እንዳደረጉት እንደተመሰገኑት እንደ ገብርኄርና እንደ ገብረ ምእመን እንደ ደጋጎቹ ሰርቶ አትርፎ ለመገኘት መትጋት፣ የራስን አቅጣጫ አፍዛዣ ይዞ መጓዝ፣ መጠላለፍን የክርስትና ሕይወት ስላላይደለ መተው የሚገባው ትልቁ ነገር ድርሻ ድርሻን ማወቅ ነው። ድርሻችን ከተወጣን ምዕመናን የምዕመናን ድርሻ አስራቱን፣ በኩራቱን፣ ቀዳሚያቱን ግድድ ባሳሰብ መለመንም ጥላ መዘቅዘቅ አያስፈልግም። ከአስር አንዱ የእግዚአብሔር ስለሆነ እግዚአብሔር ከሰጡ ማህበረ ካህናት፣ ማህበረ ሊቃውንት፣ ማህበረ ዲያቆናት ሁሉም ውሉደ ክህነት በሙሉ አንድ ሆነው ቅድስት ቤተክርስቲያንን በህብረተ መንፈስ ቅዱስ ከቂም፣ ከበቀል፣ ከተንኮል፣ ከመገፋፋት፣ ከሐሜት፣ ከሽሙጥ፣ ከትዕቢት በራቀ በትህትና መንፈስ በትሁት መንፈስ ሆነው ካገለገሉ እግዚአብሔር መንፈስ ቅዱስ ህብረተ መንፈስ ቅዱስን የሚወድ አምላክ ነው። መካከላችን አለ ሁልጊዜ፣ እኔ ሁልጊዜ በመካከላችሁ ነው ብሎናል። የሰላም አምላክ እስከ ዓለም መጨረሻ ድረስ ከእኛ ጋር እንዲሆን ቃል ገብቶልናል። እኛ በምንም አይነት ከራሳችን የድርሻ ድርሻችን መወጣት ማለት ማህበረ ምዕመናን ድርሻ አላቸው፣ ማህበረ መዘምራን ድርሻ አላቸው፣ ሰንበት ትምህርት ቤት አባላት ድርሻ አላቸው። የዲያቆናቱ ድርሻ አላቸው። የመዘምራኑ ድርሻ አላቸው። የሊቃውንቱ ድርሻ አላቸው። የካህናቱ ድርሻ አላቸው። የብፁዓን አበው ሊቃነ ጳጳሳት ድርሻ አላቸው። የቅዱስ ፓትርያርኩ ድርሻ አላቸው። ሁሉም በየዘርፉ በአንዱ አንዱ ከመፍረድ ጸድቶ የራስን መወጣት፣ ለህብረተ መንፈስ ቅዱስ መጸለይ፣ በህብረተ መንፈስ ቅዱስ መኖር፣ በህብረተ መንፈስ ቅዱስ ማገልገል፣ መዘመር፣ መቀደስ፣ ማመስገን እንጂ በህብረተ መንፈስ ቅዱስ ላይ አድማ ፈጥሮ ማሴር ከነ ይሁዳ ምክር ከአይሁድ ምክር አይነስተናነስ። ጌታን ለመስቀል እንደተማከሩት ማለት ነው። በጌታ እንደመምከር ይቆጠራል። በባልንጀራው ላይ በአድማ፣ በሴራ፣ በምቀኝነት፣ በተንኮል፣ በስልጣኑ ቀንቶ ቅድም እንደተናገርኩት እግር እግር እንጂ እጅ መሆን ስለማይችል ወይም ራስ መሆን ስለማይችል ግዴታ የራስን ቦታ መመኘት፣ አንዱ በአንዱ ሹመት መቅናት፣ አንዱ በአንዱ ስልጣን መቅናት፣ ወይም በጎጠኝነት ወይም በአድመኝነት ወይም በዘረኝነት ወይም በቋንቋ በተመሳሰለው ነገር ሁሉ በምንም አይነት እንዲህ አይነት ነገር በቅድስት ቤተክርስቲያናችን ህብረተ መንፈስ ቅዱስ በኦርቶዶክሳዊት ህብረት ተቀባይነት የለውም እና አዎ መፍትሄ የሚሆነን በዚህ መጽናትና አጥብቀን መጸለይ ነው።
አሁን የገጠመን በጣም ከባድ ነው። ውጫዊውም ውስጣዊውም። ውስጣዊው ቢፈታ ውጫዊ መቋቋም ቀላል ነበረ። ከውጭ የሚመጣ ግፊት አንድን አካል በቀላሉ የሚያንቀሳቅሰው የዚያ አካል ጥንካሬና ድክመት ነው የሚወስነው። ያ አካል ጠንካራ ከሆነ ነፋስ ስለነፈሰ ሊወድቅ አይችልም። ነገር ግን ያ የቆመው አካል በጣም ቀላል ስር የሌለው ወይም ያልተተከለ ከሆነ ቀላል ነፋስ በአንዴ ይጥለዋል እና ለውጫዊ ፈተና ያጋለጡን ውስጣዊ ፈተናዎቻችን ናቸው። ውስጣዊ ፈተናዎቻችን በጣም ብዙ አይነት ናቸው። አንዱ ራሱ ኦርቶዶክስ መበታተኑ አንዱ ውስጣዊ ፈተና ነው። የመዋቅራችን መዳከም፣ የትምህርት ስርጭታችን መድከም፣ እያንዳንዱ ክርስቲያን ነገረ ቤተክርስቲያን አያውቅም። እግረ መንገዱን በእኛ በካህናትም የነቅቶ ተግቶ የማስተማር ችግርም ስላለ ራሱ መዋቅሩ ለዛ ዝግጁ አለመሆን፣ ዝም ብሎ በእሁድ ጧት ማስተማር ያንን ሊለውጡ አይችልም። ይሄ በዓለም አቀፍ ደረጃ ተጠንቶ የተተገበረን ሰውን የመነጣጠል የግለኝነት አስተምሮ እሁድ ጧት 30 ደቂቃ በሰበኩ ስብከት ልፈታው አልችልም። ስለዚህ ከዚያ የተለየ የትምህርት ስርዓት፣ የትምህርት ጊዜ ያስፈልገኛል ማለት ነው። ለዚህ የተዘጋጀ መዋቅር ያስፈልጋልና መዋቅራችንም ከዚህ ላይ ድክመት እያሳየ ነው ያለው። ስለዚህ ከመዋቅሩ ድክመት ጀምሮ እስከ ክርስቲያኑ እስካለበት የተለያየው ክርስቲያን ወደ አንድ እስከሚሆን እስኪመጣ ድረስ ያለው ይሄ ውሳጣዊ የምንለው ነው። የእርስ በርስ መለያየታችን ነው። እሱን መፍታት በጣም ጊዜ የማይሰጠው ጉዳይ። ካህናት መሰልጠን ካለባቸው መሰልጠን ያለባቸው ስልጠና እንዲያገኙ ማድረግ፣ ምዕመናንም መማሪያ መድረክ፣ ጊዜ፣ ቦታ ተመቻችቶላቸው የሚማሩ እሱን መንገድ መስራት ውጫዊ ለመቋቋም ወሳኝ ነው። ምንም ያህል ውስጥ ላይ ብንሰንፍ፣ ምንም ያህል ውስጣችን ማን ነው የውጩ ቢላላም ቢጠነክርም የሚወስነው የኛ ነው። የውጩ መከራ ምንም ያህል ጥቂት ቢሆን እኛም በጣም ደካሞች ከሆን በቀላሉ ይወስደናል። እና መጀመሪያ ውስጣዊ መፍታት። ይሄ ውስጣዊ ብዙ አይነት ነው። አንደኛው መዋቅራችንን ከላይ እስከ ታች ማስተካከል፣ ከመንበረ ፓትርያርክ ጀምሮ እስከ ሰበካ ጉባኤ ያለውን ይሄ መንፈስ የገባው ይሄ ችግር የገባው አይነት መዋቅር ማድረግ አንድ ነገር ነው። ከዛ በኋላ ደግሞ በክህነት አገልግሎት ያለው መስመር የትምህርት ዝግጅት የእውቀት ሁኔታ መስራት እሱ አንድ ነገር ነው። ተለያይቶ ይሄ ግለኝነት ገጥሞት ተበታትኖ ያለውን ክርስቲያን ደግሞ እንደገና ወደ ህብረቱ መፍጠር ደግሞ እሱ ሌላ ስራ ነው እና ይሄንን ስንሰራ ሌላው ነገር ይገባናል። እንግዲህ አንድ አካል አካል ሲሆን ነው የሚሰማው። ቤተክርስቲያን ሲቃጠል፣ ክርስቲያኖች ሲገደሉ፣ ሲሞቱ የሚሰማው አካል ሲሆን ነው። አሁን ሰውነታችን አንድ አካል ስለሆነ ተኝተንም ምንም ብለን ጠቅ የሚያደርግ እንደ ሾህ የሚወጋ ወይም ደግሞ እንደ እሳት የሚያቃጥል በጣም የሚቀዘቅዝ ነገር ሲነካን ወዲያውኑ መልእክት ይደርሰናል። ይሄ ተያያዥነት ያለው አካል የሚያስተሳስር ነርቭ ስላለ ነው። ነገር ግን አንድ አካል ከነርቭ system ውጭ ሆኖ የመድረቅ ነገር ቢገጥመው ምንም አይነት ስሜት የለውም። ስለዚህ ስሜት የሌላቸው አካላት አሉ ማለት ነው። ቤተክርስቲያን ስትቃጠል የማይሰማቸው፣ በተገኘው አካል በየትኛውም ሁኔታ ሲገፉ፣ ቤተክርስቲያን ስትገፋ የማይሰማው አካል ካለ ያ አካል ከዋናው ከአይምሮ ከቤተክርስቲያን አይምሮ ከክርስቶስ የመለየት አደጋ ገጥሞታል ማለት ነው። እንደገና ይሄን ማስተካከል በጣም የነርቭ system ማስተካከል ያስፈልጋል። ይሄ ክርስቲያኖች ህብረትን እንደገና ወደ መመለስ ማለት እሱ ነው። የነርቭ system መዘርጋት እንደገና ከዛ በኋላ ሙቀቱም ቅዝቃዜውም የሚሰማው ቶሎ መልእክት የሚያስተላልፍ እንዲህ ሆነ ብሎ central ትእዛዝ ያለው ማለት ነው። አሁን central እየታዘዘ አይደለም ክርስቲያኑ። ስለዚህ ከእግዚአብሔር ከሰው ጋር ያለው ህብረት ሲለይ ከእግዚአብሔርም ያለው ህብረት የተነጠለ ነው የሚሆነው እና እነዚህን ሁለት ነገሮች መስራት ያስፈልጋል። ስለዚህ ያልተዋሃዱትን በማዋሃድ ደረጃ ለካህናት ወይም ለቤተ ክህነት ወይም እንደዚህ እንደ ማህበረ ቅዱሳን ላለት ብቻ መተው የለበትም። እያንዳንዱ ኦርቶዶክሳዊ ከህብረቱ የሚነጠል ወይም ህብረቱን የሚያጠፋ ነገር ሲያይ ይመለከተኛል ማለት ነው ያለበት። አሁን ላለው የዓለም ፈተናም ጭምር መድኃኒት ነው። እኔ የዚህ ዓለም የዚህ ጊዜ የዓለም መሪዎች ስራዬ ብለው ነው ዓለምን የበተኗት። ምክንያቱም በኃይል የጎዱት ክርስትናን ስለሆነ፣ በተለይ ኦርቶዶክሳዊ እሳቤ ነው። ኦርቶዶክሳዊነት በተለይ ትልልቆቹ የምዕራቡ ዓለማት በጣም ከሚጠሉት ነገር አንዱ ኦርቶዶክሳዊ አስተሳሰብ ነው። ስለዚህ ህብረትን ነው ማለት ነው የሚጠሉት። ዓለምን እየበተኗት ያሉት እነሱ ናቸው። እነሱ ቢገባቸው ግን ለዓለም መድኃኒት ኦርቶዶክሳዊነት ነው። በዚህ ጦርነት በዚህ እንዲህ ችግርም ሲፈጠር ከልመና አይደርስም። አካሌ ነው እህቴ ወንድሜ ናት ካለ ከልመና ከጥያቄ አይደርስም። አንድ ሰው ለወንድሞቹ ከችግራቸው ለመድረስ ከፈተናቸው ለመድረስ ራሱ ወንድም እህትነቱ አካልነቱ ያደርስ። አሁን ግን እባካችሁ ተብሎ ተለምኖ ነው። ስለዚህ ኦርቶዶክሳዊነት ለዓለም ህብረት በጣም መድኃኒት ነው። ለኢትዮጵያ አሁን ኢትዮጵያ ላለችበት መፍትሄ ኦርቶዶክሳዊነት ነው። ነገራችን ላይ እንዲህ ዝብርቅርቅ ያደረገን ቤተክርስቲያን በዚህ መንገድ የምትጎዳው ማንኛውም ሰው ጉዳት የለበትም እንደ ሰው ማንኛውም ሰው እሱ የሚጎዳዳው ሰብአዊ አስተሳሰቡ ጠፍቶ ነው። ለዚህ ደግሞ ኦርቶዶክሳዊ እሳቤ ነው ትልቁ መፍትሄ። ኢትዮጵያ እኮ ዛሬ አይደለም 80 ብሔረሰብ ወይም 80 ጎሳ ወይም 80 ቋንቋ ተናጋሪ የፈጠረች እኮ አሁን እኮ አይደለም፣ ከጥንት ጀምሮ ነው። ስለዚህ ያኔ በጥንቱ በታሪክ ስንሰማ ምናልባት አንድ ቋንቋ ተናጋሪ ሊገፋፋ ይችላል በሆነ በሆነ መንገድ። ከዛ ውጭ ግን እገሌ እንዲህ ያለ ቋንቋ ተናጋሪ ስለሆነ ይጥፋ፣ ይሄ ቋንቋ ለዚህ ጠላቱ ነው፣ ይሄ ጎሳ የሚባል አልነበረም ኢትዮጵያ። ያኔ ኦርቶዶክሳዊ እሳቤው ሰፋ ያለ ነበር። አሁን ኦርቶዶክሳዊ እሳቤው እየተገፋ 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 ሲመጣ 80ውም ጎሳ 80 አይነት ልዩነት ፈጥሮ መጣ። አገሪቱ አሁን ከ80 ልትከፈል የደረሰች ሀገር ናለች። እንግዲህ አሁን ሰፋ ሰፋ ያለው ጎሳ ነው እየተጣላ ይሄ ይወርድና ጥቂት ተናጋሪ እስካለው ድረስ ይመጣልና ኦርቶዶክሳዊ ህብረቱ ለሀገሪቱም ህልውና ጠቃሚ ነው። መንግስቱን ለመውረስ ጠቃሚ ነው። ቤተክርስቲያንን ለማዳን ሌላ አማራጭ የለንም። እንኳን ተነጣጥለ አንዱን ለማዳን እስከሚያስቸግር የደረሰበት ጊዜ ስለሆነ ቤተክርስቲያንን ለመታደግ ምንም ሌላ አማራጭ ሁለተኛ ሶስተኛ የሚባል አማራጭ የለውም። በህብረት አንድ መሆን። በሌላ ቦታ የሚጠፉ ክርስቲያኖች ችግራቸው ችግሬ፣ ሞታቸው ሞቴ ነው፣ ቃጠሏቸው ቃጠሎዬ ነው ብሎ ማሰብ የሚችል ክርስቲያን እስካልፈጠርን ድረስ ችግሩ በጣም እየከፋ ስለሚሄድ ይህ እስኪፈጠር ጠንክረን መስራት ነው ያለን አማራጭ።
ካልተባበርን ምንድን ነው የምንሆነው? የኛ ሰውነት ህብረታዊ ነው። ሰውነታችን አራሱ በማዕድ የቀረበውን ምግብ ለመብላት እጅን መዘርጋት ይጠይቃል። እጅ አልዘረጋ ቢል ሆድ ምንም ቢርበው እጅ የራሱን ስራ ካልሰራ ምንም ትርጉም የለው። እጅ ጠቅልሎ ያመጣውን አፍ የማያኝክ ምላስ የማያላውስ ወዲህ ወዲያ የማያመላልስ ጉሮሮ ተቀብሎ ወደታች የማያወርድ ከሆነ ምንም ጥቅም አይኖረውም። ህብረት እንደዚያ ነው። ሁሉም የየራሱ መጠንና ድርሻ አለው። ሁሉም የራሱን ስራ በአግባቡ እየሰራ ከሆነ ረሃብ አይኖርም፣ መሞት አይኖርም። የማይሰራ ከሆነ ግን መጠፋፋት ነው፣ መገዳደል ነው፣ እንደ የመን መሆን ነው፣ እንደ ሶሪያ መሆን ነው። ማንተባበር ከሆነ እንደ ቱርክ ነው። ምን ቱርክ አሁን ሲጃራ እያጨሰ የሚዞር ነው ያለው። ትናንት ግን እነዚህ ሀገሮች እንደዚህ አልነበሩ። የመንን ብንመለከት ናግራን ሰማዕታትን እናስታውሳለን። ንጉስ ካሌብ ሄዶ የተዋጋበት ድል አድርጎ የተመለሰበት ቱርክን ዮሐንስ አፈወርቅ ቅድም ያነሳ ነው የምናገኝ። እነ ኢራንና ኢራቅ ብንመለከት ትናንት እንደ ዛሬ አልነበሩም። ሶሪያ ቅዱስ ኤፍሬም ሀገር አሁን በምን አይነት ሁኔታ እንዳለች እናውቃለን። ግን ማንተባበር ከሆነ መጠፋፋታችን አይቀርም፣ መጥፋታችን አይቀርም። አንድ ሰው እጅ እግሩ ከራሱ ጋር የማይተባበር ከሆነ በረሃብ ወይም የሚፈልገውን ሳያገኝ መሞቱ አይቀርም። ይሄ ምንም የምንቀይረው ነገር አይደለም። ስለዚህ መተባበር ግዴታ ነው የሚሆነው። ስለዚህ የህብረቱ አባላት ድርሻ ቅድም አንስተናል። አብሮነት ጥበብ ነው። አብሮነት በጥበብ መኖር ነው። አብሮነት ተቃራኒ አካል በመካከላችን አለ። ጌታችን እንደ በጎች በተኩላዎች መካከል እልካቸዋለሁ ነው። በዓለም ነው ያለነው። ስለዚህ በተኩላዎች መካከል ነው ያለነው። በተኩላዎች መካከል ከሆነ ያለነው በጥበብ ነው ልንመላለስ የሚገባው። ጠቢብ ካልሆንን እንጎዳለን። እንደ እባብ ብልሆች ሁኑ የሚባለው የእባብ ብልህነት መላ ሰውነቷን እንዲደበደብ ትሰጣለች እንጂ ራሷን አትሰጥም። ክርስቲያኖች ራሳቸውን አይሰጡም። ራስ ክርስቶስ ነው። ራስን አሳልፎ ከሰጡ ሃይማኖት ሊኖራቸው አይችልም። ራስ መክብበ ሕዋሳት ነው። ራስ ከሌለ ኑሮ አይኖርም፣ ሕይወት አይኖርም። ስለዚህ በጥበብ ልንመላለስ ይገባል። ሃይማኖታችን በመጠበቅ በጥበብ የምንመላለስ ከሆነ ተቃራኒዎቻችን ልንማርክ እንችላለን፣ ልንመልስ እንችላለን። ስለዚህ በዚያ ቁመና ልንገኝ ይገባል።
በአጠቃላይ ሁላችን የድርሻችንን አውቀን በአንድነት ቤተ ክርስቲያንን ከሚደርስባት የውስጥና የውጭ ፈተናዎች በመጠበቅ ኦርቶዶክሳዊ ሕብረታችንን በማጠናከር ቅድስት ቤተ ክርስቲያናችንን ልንጠብቅ ይገባል።